ኤሚን ወድጃታለሁ።
ያ ማ?
ኤሚን ወድጃታለሁ። ነገር ስማኝ፣ በቃ አፍቅሬያታለሁ፣ አፍቅሬያታለሁ።
ቆይ።
ስለ ሩታ ማሰብ ማቆም መቻል።
አረ አትቀልድ። አሁን ቀልድ ምናምን የሆነ prank ነገር ከሆነ የምር ላንተ ስለ አንድ ክፍለ ጊዜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኪዶ ቲዩብ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ተጠፋፋን አይደለ? ያው አንዳንዴ እንደዚህ አንዳንድ ነገሮች ያጋጥማሉ። እነዛ ነገሮች በማስተካከል ላይ ነበርኩኝና በዛ ምክንያት ነው የጠፋሁት እና ዛሬ የሆነ አላማ ይዤ ነው የመጣሁት እና ምን እንደሆነ ልንገራችሁ። ሁለቱን አቤልና እዩን ማበሳጨት ስራ ዛሬ ድብልቅልቅ ላረጋቸው ነውና ምን ልላቸው ነው መሰላችሁ? ኤሚንም ሩታንም በቃ ተመችተውኛል። ሁለቱም ተመችተውኛል ብዬ ለሁለቱም እሪ ልባቸዋለሁ ማለት ነው። እና የሁለቱን reaction አብረን እናያለን። ያው እዩም እየሳቀ ነው የሚያልፈው በእርግጠኝነት። አቤል ስሜታዊ ሊሆን ይችላል፣ ግን ብቻ በቃ ሁለቱንም ተራ በተራ እየጠራኋቸውኝ ደውዬ ጠራቸውና እነግራቸዋለሁኝ። ኤሚንም ሩታንም ወድጃቸዋለሁና በቃ የሆነ ነገር ፍጠሩ ነው ምላቸው፣ በቃ ለየብቻ እየጠራኋቸው ማለት ነው። እና ቤተሰቦች እስኪ ሁለቱንም እንትንልና ማለት ጠራቸውና ብቻ የሚያዝናና ነገር እንደሚፈጠር እርግጠኛ ነኝ። የሁለቱንም ስሜት reaction ኣቸውን በግልጽ እንደምናይ ባለሙሉ ተስፋ ነኝ። እና ቤተሰብ ሁለቱም ለእኔ ያላቸው አመለካከት ምን አይነት እንደሆነ አያለሁ ማለት ነው። በዛ ጓደኞቼ ምን አይነት ጓደኞችም እንደሆኑ ብዙ ነገር አብረን ማሳለፋችን ይታወቃል። ከዚህም በኋላ ብዙ ነገር እንደምናሳልፍ በጣም እርግጠኞች ነን እና በቃ ስሜታቸውን ማየት ብቻ የምፈልገው እናንተም ዘና እንደምትሉበት ተስፋ አደርጋለሁኝ። የሁለቱንም ስሜት ከፊታቸው ነው ቀድመን የምንረዳው፣ ግን ከመናገራቸው በፊት በፊታቸው እንረዳለን። ከዛ ወደ ጉዳዩ እና ቤተሰቦች አሁን አንዳቸው ጋር ደውላለሁኝ። እስቲ ስልኬን ላውጣና ልደውልላቸው። ከላይ ስልኩ ያለ የማን ስልክ ነው? እዩ ስልክ፣ የእዩ ስልክ ነው ከላይ ያለውና እደውልለታለሁኝ። አሁን ምን እንደሚለኝ አላውቅም። ብቻ ደውዬ ነው የምጠራው። ቤተሰብ ለራሴ እየፈራው ነው። በቦክስ በቡጢ ምናምን እንዳይዘረግፉኝ እየፈራው ላይ እየጠራ ነው፣ እየጠራ ነው። አሉ እዩታ እያ አማን ነው።
አለን አለን ፓፓ፣ ጤንነት?
አልሐምዱሊላህ አልሐምዱሊላህ። የት አባ ሆነ ነው?
ረቢል ዓለሚን። ኧረ እንትን እባክህ ቢሮ ነኝ። ቢሮ በር ላይ አካባቢ ዝም ብዬ ቆሜያለሁ።
እሺ ፈልጌ ነበረ።
ሙካፍ ለምን ፈለግከኝ?
ኧረ ወንድሜ እኔ አንተን ፈልጌ ለምን ፈለግከኝ? እሺ።
አለ እባክህ። እሺ።
እሺ እዛ እንትን ሰፈር ነኝ።
ምን የት ነው?
ኬንያታ ሰፈር።
በቃ ሞተር ይዣለሁ። ምኑ ጋር?
ኬንያታ ኬንያታ።
ኬንያታ።
አዎ።
እሺ።
ትመጣለህ እዛ?
ምኑ ጋር? ግሪን ምናምን ጋር?
አደባባዩ ጋር፣ አደባባዩ።
አደባባይ።
አዎ። Green area አወቀው?
እሺ።
በቃ እዛ ጋር ነኝ። ቶሎ በል በእናትህ በጣም ፈልጌ ያለው።
እሺ፣ አንድ የሆነ ሰው እያወራሁ ነው።
በጣም በቃ ትልቅ ችግር
ሞተር ስለያዝኩኝ ችግር የለውም፣ የፈጠነ እመጣለሁ።
እሺ፣ ትልቅ ችግር ተፈጥሮብኛል። በእናትህ አፍጥነው አፍጥነው።
እሺ።
ዝም ብለህ ና፣ ስትመጣ ነው የምነግርህ።
እሺ bro ቆይ።
እና ቤተሰብ እዩን ደውዬለታለሁኝና እመጣለሁ ብሏል። እስኪ እንጠብቀው፣ አብረን እንጠብቀው። እና እዩን እየጠበኩት ነው። ለራሴ እየፈራሁ ነው ቤት አንዴ በቡጢ ካለኝ ይሄን ፊቴ አሰብኩት ጺሜን የሚላጨው ነው የሚመስለኝ ጭራሽ። እና ካሜራውን እንደብቀዋለን። አሁን ቤተሰብ ካሜራውን እንደብቀው። በቃ ወደዚህ ወደዚህ። አዎ አዎ። በቃ እስኪ በቃ አሪፍ ነው አሪፍ ነው። ካሜራማን በዚህ ቦታ ላይ ምንም ምንም ነገር አትታይም። በቃ ተደብቀሃል። አሁን መጥቷል መጥቷል፣ ቤተሰብ መጥቷል።
አንቺ
አዩ ወንድም አለም።
ምንድን ነው?
ደህና ነህ?
ምን እዚህ እስከተተ ምን እንትን አስባለክ?
ና እስቲ ቁጭ በል። የሆነ ማወራህ ነገር አለ።
ምን እሺ
ቆይ ቀድመህ ሰላምታ ምናምን
አይደለም። እኔ እኮ እንትን አላልሽኝም። ለዛ እኮ ነው እናቴ ትሙት አንገበገበኝ፣ ደከምከኝ፣ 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 ደከምከኝ።
ሰለቸው፣
አንቺ
እኔ ወንድሜ ነህ ብዬ ከሁሉም አስቀድሜ ጠርቼ እንደዚህ።
ኧረ እባክሽ ይቺ ሙቀት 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 እና ታዲያ ለምን አመጣው ነበረ እዛ ከፈለከኝ?
ተጀማመርን። በቃ እኔ በ single ብቻህን ማግኘት ስለፈለኩ ነውና እንደዚህ ጸጥ ያለ ቦታ ላይ እንድትመጣ ፈልጌ ነው።
ደግሞ ጭው ብለሃል። እናቴ ትሙት ምን ሆነህ ነው? ጭው ብለሃል። ደግሞ ይሄ ምንድን ነው? ተፈንክተህ ነው? እናቴ ትሙት።
አሁን mood አትያዝብኝ።
የምሬን ነው እናቴ። ንቀው፣ እሺ ንቀው፣ እግዚአብሔር ንቀው። ና ና ላስነካ፣ ክርስቶስን ላስነካ። ይኸው ምንድን ነው? እሺ
አሞራሽን
አንቺ አምሮብሻል። እግዚአብሔር
Brother፣ በቁም ነገር ነው የፈለኩ ዛሬ።
ወላሂ?
የምር ወላሂ በቁም ነገር በቃ ማለት ይሄ ነገር እንትን በጣም ቆይቷል ከኔ ጋር እንትን ካለ ማለት ነው።
ችግር አለ?
እንዴት ብዬ እንደምነግርህ ሁላ አላውቅም። ብቻ መጀመሪያ እንደማትከፋብኝና ቅር እንደማትሰኝብኝ ቃል ግባልኝ።
ለምን?
እና እኔን
ለምን?
በቃ ቀድመ ቃል ግባልኝና ማለት ነው ሁሉንም ነገር አስረዳሃለሁ። ሁሉንም።
እንዴ አይ መጀመሪያ ስልክ እንዳትከፋቢ ብሎ ነገር እኮ ራሱ ይከብዳል። ስለ
እኔ እናንተ ጓደኛ ነን።
ሲጀመር አልከፋ ምንም ብትል ግን ያው አለ አይደለ እንደዚህ ደግሞ ብሎ ሰው ቃል አስገብቶ እንትን ማለት ይከብዳል። እግዚአብሔር እኔ አሁን እንዳትከፋብኝ ምናምን ምናምን ብዬ ብልክ አይከብድም? አንተ ምን ለምልክ ስለማታውቅ።
ጓደኛ ነን እኔ እናንተ ከወንድ ከጓደኝነትም አልፎ ወንድም ነን።
ጓደኛ አይደለም አላልኩም። ጓደኛዬ ነው፣ እውነት ነው። ግን ምንሼ ነው ቃል ከመግባቴ በፊት ምንድን ነው ወይ ንገረኝ ወይስ ቅርባብ?
እንዴት ብዬ ልንገርሽ? እሺ ቅር እንዳትሰኝብኝ ግን እነግርሃለሁ። በቃ stress ውስጥ ነኝ።
አረ relax አድርገህ ማን እሺ፣ እግዚአብሔርን አንተ ምን ሆነህ ነው?
የምር እኔ
ልታብድ ነው እንዴ?
ቢሆን ደስ ባለኝ።
አስረገዝኩ እንዳትለኝ አንተም እግዚአብሔር አስረገዝኩ እንዳትለኝ።
ነው አይደለም። ከዛ የሚቀድም ነገር ላይ ነኝ።
ምን እሺ ሰውዬ አታዝገኝ፣ አታዝገኝ።
ግራ የገባኝ ወንድሜ።
እግዚአብሔርን ደክሞኛል እኔ ራሴ እግዚአብሔርን
አንተ ትስቃለህ። ያልተያዘ ግልግል ያውቃል አሉ።
ከጠዋት ጀምሮ ስለፋ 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 እና ግባ ወደ ቤት።
አልገባም፣ አልገባም።
ወደ ቤት እኮ ነው። እኔ እንደውም እሱ ጋር የሆነ እንትን ብዬ የመጣሁት ምን ሆኖ ነው ብዬ ነው ታውቃለህ።
እዚህ ድረስ የጠራው
ክርስቶስ
እኔ ፈጥነህ እንድትመጣልኝ ነው እንደዛ እንትን ያልኩህ። ግን ማለት ነው እኔ አንተንም ማጣት አልፈልግም። ምንም ቢፈጠር ምንም ማለት ነው ቢሆን ይሆናል፣ ካልሆነም ይቀራል። ግን አንተን ማጣት አልፈልግም። ወንድሜ ነህ፣ ላጣ አልፈልግም። በዚህ ምክንያት ገባህ አይደል?
ምንድን ነው አንተ አታዝገኝ አቦ፣ በእናትህ ሲያስጠላ። እኔ እንደዚህ ጭንቀት አልችልም አቦ።
ወይኔ ኪዶ።
አረ ኪዶ ምን እሺ ነው በእናትሽ ወይ ንገረኝ።
በቃ እንደውም ይቅር፣ በቃ አልነግርህም። ተወው።
አረ አንተ ምን እሺ ነው? ምን ጉድ ነው የምተራምደው? እግዚአብሔርን ቁጭ በል እስኪ ቁጭ በል። ምን እሺ ነው በቁም ነገር እግዚአብሔርን ሲጀመር ቦታው ራሱ እንትን አላለኝም፣ ያልተመቸኝም ነበር። ወይ ውስጥ ነው ወይ ነገር እንሂድ ወይ ወደዛ እንሂድ። እግዚአብሔርን
ያንን ማስብበት ጊዜ ላይ እመስልሃለሁ
እኮ። ታዲያ ምንድን ነው እዚህ ጋር አመት ጢሻ ላይ ቁጭ ብለህ የምጠብቀኝ? እግዚአብሔር ወይ በስነ ስርዓት ንገረኝ።
በቃ ከራሴ ጋር ስላልሆንኩ ነው።
ምንድን ነው ከራስ ጋር ለማኖን ሲጀመር ምንድን ነው ከራስ ጋር ለማኖን ራሱ ምን እሺ ነው የተፈጠረው ነገር ካለ በስነ ስርዓት መንገር ነው። እንደዚህ ሁድ እንትን ማለት ነው ማለት ነው። እግዚአብሔርን በጣም የሚያስጠላ ነገር ነው እያደረገ ያለው። እንዴ ቁም ነገር ከሆነ ቁም ነገር ምንድን ነው?
ነው። አልገባህም።
እሺ ንገረኝ። ንገረኛ።
ብነግርህ እራሱ እኮ እኔ ግራ ስለገባኝ ነው። በቃ ሊፈጠሩ የሚችሉ ነገሮችን ሳስብ በዛ ላይ አንተ ነህ እዩ ነህ። በዛ ላይ
ንገረኝ፣ ችግር የለውም። እግዚአብሔርን ችግር የለውም። ንገረኝ።
እኔ ቃል ግባልኝ፣ የእውነት ቃል ግባልኝ። ቃል ካልገባልኝ እኔ ነገር
ንገረኝ፣ ችግር የለውም አልኩህ እኮ ንገረኝ። አይ አልበልም፣ ግን ንገረኝ፣ ችግር የለውም።
አየህ አይደል?
እሱ ሳይሆን ንገረኝ።
የከበደኝ አሁን ያ ነገር ነው። ያ ነገር ነው የከበደኝ።
Normal እኮ ነው። ተወያይተን ማይፈታ ነገር አለ ብዬ አላስብም። እግዚአብሔርን የምሬን ነው የምልህ። ከተነጋገርን ይፈታል። ግን ምን እንደሆነ መንገድ ነው ዋናው። ስልክ የሆነ ማወቅም ይኖርብኛል። ደግሞ ከላይ ራሱ ጠብጠብ እያሉበት ነው። ምን ቦታ ነው? እግዚአብሔር
ምንድነው እንደ ቅማል የምትቀምለኝ?
ቅማል ንገረኝ በእናትህ፣ እኔ ደከመኝ።
በቃ እዩ፣ እኔ አልቻልኩም።
እግዚአብሔርን እኔ እሄዳለሁ።
የምር አልቻልኩም።
እግዚአብሔርን ፈያ እግዚአብሔርን ጥሳለሁ።
ወይኔ ኪዶ።
እኔ ነገ የምትነግረኝ ከሆነ ንገረኝ። ደክሞኛል።
አንዳንዴ ታውቃለህ፣ ሰው መላመድ በራሱ ጥሩ አይመጣም። የሆነ ሰው ባትለምድ የተሻለ ነው። ገባ?
እሺ አሁን ሌላ ሀገር ሊሄድ ነው ወይስ ምን ልትል ነው ደግሞ?
እኔ የት አባቴ መሄጃ አለኝ ወንድሜ? እኔ እናንተን ትቼ የት እሄዳለሁኝ?
እኮ
ግን በቃ ራሴ ስለከበደኝ ነው ነገሩን።
ሆዴን እንትን አትበለኝ። እግዚአብሔርን ደክሞኛል፣ አሞኛል።
እንደ ደከመ አውቃለሁ ወንድሜ። ግን በቃ እኔ ራሴ ማታ ሳስብበት ነው ያደርኩት እና መናገር ስላለብኝ ነው ዛሬ።
ንገረኝ፣ ይኸው ችግር የለውም።
ኤሚን ወድጃታለሁ።
ያ ማ ድገመው። እግዚአብሔርን አሁን የሆነ ነገር ሰምቻለሁ። እግዚአብሔርን
እንደዚህ እንደምታለምጥብኝ
አይደለም አይደለም። እግዚአብሔርን ድገመው፣ ድገመው። አሁን ያልከውን ድገመው፣ ድገመው። ገብርኤልን ድገመው። ምንድን ነው ያልከው? ጆሬ አይደለም፣ ማርያምን ጆሬ አይደለም። ድገመው፣ ድገመው። እግዚአብሔርን ድገመው። በደንብ አልሰማሁም።
አልደግመውም።
እግዚአብሔርን ድገመው። አልሰማሁም። ጆሬ ጭራሽ አልሰማሁም። የሆነ ኮሽ ኮሽ የሚል ነገር ነው የሰማሁት።
ኤሚን ወድጃታለሁ። መናገር አለብኝ። ይሄንን ነው ያልኩህ። አየህ አይደል እንዴ መንገሩ በራሱ።
ኧረ በእናትህ አንተ ዝም በል። እግዚአብሔር ሰው እንዳይሰማ፣ እኔ እንደሰማው ሰው እንዳይሰማ እግዚአብሔርን።
እሺ ምን ማድረግ አለብኝ?
የምርህ ነው? እስኪ ምታ። የምርህ ነው?
የምሬን ነው የምር።
አንተ ዝም በል በእናትህ።
እሺ ምን ማድረግ አለብኝ?
አንተ ዝም በል። ያማል።
አውቃለሁ አውቃለሁ፣ ጓደኛህ ናት፣ best friend ህ ናት፣ አውቃለሁ።
ሙቃፍ ነህ እንዴ?
ግን ለእሷ የምትቀርበው አንተ ስለሆንክ ነው አሁን አንተን የጠራሁት። ገብቶሃል? ሌላ ማንንም አማክረው አንተ የኔም best ጓደኛ ነህ፣ የእሷን best friend። ለዛ ነው አሁን አንተን ጠርቼ።
መቼም ይሄ prank ነው ምናምን እያላችሁ የምትጃጃሉት አይደለም።
ምንም ነገር አትፈልግ፣ ምንም የለም።
አትጃጃል። እንደዚህ የመጃጃል እግዚአብሔርን አይም ደግሞ ሞተሩ
ምንም ነገር የለም። ምንም ነገር አትፈልግ።
እግዚአብሔር አንተ አትጃጃል እባክህ።
ብቻዬን እመጣ ነበር።
እግዚአብሔርን ያማል እንዴ አንተ?
እኔ ምንም የሚያመኝ ነገር የለም። በቃ ኤሚን ወድጃታለሁ፣ ወድጃታለሁ። በቃ ከእሷ ጋር እንድታጃልሰኝና
ምን ማለት ነው? አይ ሲጀመር ጥያቄ ራሱ ምን ማለት ነው? ምን ማለት ፈልገህ ነው እንደዚህ አይነት ነገሮች እንትን የምትለኝ? ስለ የሆነ ይከብዳል። እግዚአብሔርን በጣም የምር ቁም ነገር የለም የተናገርከው ነገር አውቀህም ሆነ ሳታውቅ አይደለም።
አሁን
እግዚአብሔርን አውቀህም ከሆነ የሆነ ስልህን ፈጣሪ ልብን እንትን ይበለው። የምር
ጓደኛዬ ነህ አይደል? ጓደኛዬ ነህ፣ ወንድሜ ነህ አይደል? በቃ ከዚህ ችግር እንድታስወጣኝ ነው የምፈልገው። ከሌላ ነገር አልፈልግም።
አንተ አማል እንዴ ጭንቅላት ይሰራል እ ይሄ ነገር ግን እያሰበ ነው ያለው። ኪድ ለዚህ ነው የጠራኝ።
አዎ።
ያማል።
አያመኝም፣ ጤነኛ ነኝ። ና ቆይ።
አንተ ተወኝ፣ እግዚአብሔርን ያማል። ለዚህ ነው የጠራኝ።
አይደለም አስጨርሰኝ፣ የምር አስጨርሰኝ።
ያማል።
በቃ እኔ ምንም በቃ ማሰቡላ አልቻልኩም።
ምን እንድልህ ነው የምጠብቀው? እሺ እኔ ምን እንድልህ ነው የምጠብቀው ከኔ? ምን ምላሽ ነው የምጠብቀው ከኔ? ምን ብዬ እንድናገር ነው የምትፈልገው?
በቃ የሚሆነውን ብቻ አድርግልኝ
እኮ እኔ ምን ብዬ እንድናገር ነው ወይ?
አልፈልግም።
ምንድን ነው የምጠብቀው ከኔ ምላሽ?
እሺ መከረኝ፣ ምን ማድረግ እንዳለብኝ። ሌላ ምንም አልፈልግም።
እኔ ጸሎት አድርገህ ነው የምልህ፣ ሌላ ምንም አይደለም። ኪድ ክርስቶስን የምሬ ነው። ጸሎት አድርገህ ኪድ። አንተ አትንከኝ። እግዚአብሔር ምን ሆነ? ያማል፣ ያማል።
አያመኝም። በቃ ነገርኩህ።
ጠጥተሃል እ ጠጥተሃል ወይንስ አጭሰውብሃል? ያማሃል። አይምሮ ይሰራል።
አይምሮ ይሰራል። በጣም ነው የሚሰራው።
በቃ እረፍት አድርጊ ወደ ቤት። እኔም ልገባ ነው ቢሮ። አሁን ሌላ ቀን ቸኩያለሁ።
ምንም እንዴት ነው እረፍት ማድረግ? ጭንቀቴን አይደል እንዴ የምነግርህ? ቆይ ጭንቀቴን አይደል የምነግርህ?
ኪዶ ወላሂ ተወኝ። አንተ ያማል። አንተ አትማዘዝ እግዚአብሔርን። አንተ የምታወራውን ነገር ግን ታውቀዋለህ። እግዚአብሔርን ጤነኛ ነህ።
ታግዘኛለህ ብዬ ጠርቼ እንደዚህ
አይደለም። አይ የምታወራውን ነገር ወይ ታውቃለህ ወይ ነው ስል በመቼ ተላምዳችሁ በመቼ እንትን ብላችሁ ከመቼው ያመሃል።
በቃ እያየኋት ብቻ ነው የወደድኳት። በአጠቃላይ።
ቻው ቻው ቻው። ሌላ ቀን እናወራበታለን። አሁን ስራ ላይ ነኝ። አባቴ ሙት ስራ ላይ ነኝ።
ጨክነህብኝ ነው የምትሄደው?
አሁን ስራ ላይ ነኝ ኪዶ። እኔ እንደዚህ አይነት ወሬ መስማት አልፈልግም። አውቀህም ሊሆን ይችላል። አታድርቀኝ፣ አታድርቀኝ።
ስራ ትቼ ነው የመጣሁት።
እንትን አትበለኝ። እኔንም የሆነ ነገር እንድናገር ክፉ ጓደኛዬ ነህ፣ ክፉ የሆነ ነገር እንትን እንድልክ አትጠብቅ።
አያ
እንደዚህ አይነት ወሬ እኔ አልፈልግም። ኪዶ ውሰድ በቃ ቻው ቻው።
ከሌላ ሰው ጋር ማውራት አልፈልግም።
እኔ ካለበለዚያ እሄዳለሁ ኪዶ። የምሬ ነገር እግዚአብሔር እንደዚህ አይነት ነገር ነው አይመቸኝም። ያመሃል እንዴ? በመቼ ሰላም በመቼ እንትን ብለህ በመቼ እንትን ሆነ እንደዚህ አይነት ነገር።
እሺ ምን ላድርግ? በቃ ወንድ ነኝ። አይነ ፍቅር ያዘኝ ከሷ ጋር ወድጃታለሁ፣ ወድጃታለሁ።
አይ እናወራበታለን ኪዶ፣ እናወራበታለን። አንደኛ እኔ በሙሉ እናወራበታለን፣ እናወራበታለን። እባክህ መንቻካ ወሬ ታወራለህ እንዴ?
በቃ
በል በል ወደዛ። እግዚአብሔር እኔ እንደዚህ አይነት ወሬ አልሰማህም። ሂድ ሂድ፣ ልንቀጥል እናቴ
ኧረ ወንድሜ፣ ኧረ ወንድሜ፣ ወንድሜ
ጠጥተሃል፣ ጠጥተሃል፣ ያመሃል።
ካሜራው አየው፣ prank ነው። ካሜራው አየው። ካሜራማን ናውጣ፣ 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 ና ና ናውጣ።
ሲጀመር አንተማ ግማታ።
ና ና፣ ይሄን prank አንተም ብቻ አይደለም፣ ይኸውልህ አንተ ላይ ብቻ አይደለም ይሄን prank የምሰራው።
ሲጀመር ለዚህ ነው አይደል የጠራኸኝ?
አቤላም ደውዬለታለሁኝ፣ እሱም ይመጣል።
ምን ቀረቀረ አሁን እዛ ውስጥ ሲያስጠላ።
ካሜራማን አንደኛ ካሜራማን።
ጢሻ አንተ ጢሻ።
ይኸውልህ ስማኝ ስማኝ፣ አሁን ስማኝ። ይኸውልህ ይሄን prank ማለት ነው አንተ ላይ ብቻ አይደለም፣ አቤላንም ይሄን prank ሩታን I love I love።
ሲጀመር ምንድን ነው የሚባለው አለ ብቅል ያወጣዋል ምናምን የሚባል ነገር አለ። ያሰብከው ነገር ነው አይደለ? ያሰበው ነገር ነው።
እንዴት እህቴን እንዴት ሙቃፍ ነገር ነህ።
እኔ እንደዚህ
በቃ በቃ ጣስ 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 ላቤ እንዳትነግረው።
ደውዬ ነው እነግረዋለሁ፣ እነግረዋለሁ።
እንዳትነግረው፣ እንዳትነግረው፣
ወይኔ ጓደኛዬ፣ ወይኔ ጓደኛዬ እነግርሃለሁ። ስማ አንደኛ ሻይ ቡና አልጠጣ እባክህ ዳኒ ጋር።
ጠጣና አቤል እደውልለታለሁ፣ አብረን እንመጣለን።
እሺ እሺ። ተሳክቶለታል። አይታችኋል አይደለ? ብልግና አያችሁ፣ ብልግና።
ኧረ ጣስ፣ ወይኔ ወይኔ ጣስ፣ በቃ ሂድ እስኪ።
ሞተሬ ደግሞ እዛ ነው።
ሞተር እና ውድ ቤተሰቦች አሁን አቤላ ጋር እደውልለታለሁ። አቤላንም በቃ እንደዚሁ እንዲህ ድርቅ ነው የምልበት። በቃ ሩታን I love ሩታ ምናምን ነገር ምናምን ነገር ነው የምለው እና በቃ አሁን እደውልለታለሁ። ያው የአቤላን ስሜት ታውቁታላችሁ፣ ቶሎ ነው የሚገነፍለው። ሊያለቅስ ብቻ እንዳይሞክርብኝ፣ ሌላው ሌላ ነው። ታውቁታላችሁ አይደለ? ቶሎ ስሜታዊ ነው የሚሆነው ምናምን ነገር። ያ ስለሆነ እኔ ብዙም አላቆየውም፣ እስኪናደድ እስኪበሽቅብኝ ድረስ ምናምን አላቆየውም። ቶሎ ነው እንትን ምን የምመለስለት ማለት ነው። እዩ ግን ለምን እንዳልመታኝ አላውቅም። የምር እንደዚህ ይመታኛል ብዬ ነበር። ምክንያቱም just ጓደኞች ነን ሁላችንም። እንደዚህ በአንዴ ሲቀየርበት በቃ አዎ፣ ጠራ ጠራ፣ አቤላ ጋር ጠርቷል። ይሄ ሙቃፋ አያነሳም እንዴ? Hello፣ ወይ አቤላ፣ ወይ እንዴት ነህ?
አለሁልህ አባቴ። ነው
አለሁ ወንድሜ፣ ሁሉ ሰላም?
ሁሉ ሰላም ነው። አንተ ጋር ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ። የት ሆነህ ነው?
እኔ class ነኝ።
Class ነህ? እሺ፣ አልወጣችሁም እንዴ?
እንወጣለን። አንድ ክፍል አሁን free ነን። የሆነ እያስተማረ ነው።
እየወጣችሁ ነው? እሺ፣ የሆነ ፈልጌ ነበረ።
በሰላም ነው?
አዎ በሰላም ነው። ያው የሚመችህ ከሆነ ትመጣለህ።
የት?
ኬንያታ። ኬንያታ ሰፈር እዛ green area ው አካባቢ እዛ ጋር ነኝ። ቶሎ ና፣ በጣም ፈልጌያለሁ። በጣም።
በቃ በቃ።
እሺ እሺ ወንድሜ አፍጥርም እና ቤተሰብ ካሜራ በደንብ ተደበቅ እንጂ ትታያለህ እኮ አሁን ሲመጣ እንዳያየህ። ምንድን ነው የምትሰራው? ቅድም እዩ ላይ እንደተደበቅከው ማለት ነው። ድብቅ በል በቃ። አሪፍ ነው፣ አሪፍ ነው። እና ቤተሰብ ደውዬለታለሁ። አሁን ይመጣል፣ እርግጠኛ ነኝ። እሱ ደግሞ ፈጥኖ ነው የሚመጣው። እንዲህ አይነት ቶሎ ነው በጣም ነው የምፈልገህ ምናምን ካልኩት በጣም ፈጥኖ ነው የሚመጣው። ምክንያቱም እሱ ችግር ተፈጥሯል ከተባለ አንደኛ ነው በቃ ቀድሞ ለመገኘት። ያ ነገሩ በጣም የሚያስደስተኝ ጓደኛዬን ወንድሜም ነው። እዩም ብትሉ እንደዛ አይነት ጓደኛ ነው ያለኝ። በጣም ነው የምወዳቸው ሁለታቸውንም ማለት ነው። በጣም በቃ ከሚባለው በላይ ነው የምወዳቸው። ምክንያቱም ለኔ ያላቸው ስሜት፣ ለኔ ያላቸው አመለካከት ምናምን በጣም ማደንቀው ማለት ነው። ደስ ይሉኛል። እና ከነሱ ሌላ ጓደኛ ምርጥ ጓደኛ የምለው ጓደኛ እንኳን የለኝም። ምክንያቱም እነሱ በህይወቴ ላይ ብዙ ተጽዕኖ ፈጥረውልኛል፣ ብዙ ነገር ማለት ነው። እኔን እንዲህ እንድሆን ብላ ያደረጉኝ ከቤተሰቤ ቀጥሎ እነሱ ናቸው ብዬ አስባለሁኝ። ገብቷቸዋል። እና እነሱን አሁን እስኪ ላበሳጫቸው ብዬ አስቤያለሁኝ። ቤተሰብ በቃ አሁን እስኪመጣ እንጠብቀው። ቤተሰብ አቤላን ሆይ ገላ በደሳሳ ጎጆ ሆይ ገላ። ኦ መጥቷል መጥቷል። ቤተሰብ
ሂዶ
አቤላ እንዴት ነህ? ልጅ አማን ነው አለ።
ዛሬ እዚህ ሰፈር?
ዛሬ እዚህ ሰፈር ትንሽ ራሴን ፈታ ላድርግ ብዬ ያው ከሆኑ
በሰላም? ሰፈሩ ግን ደስ ይላል።
በጣም አየሩ ምናምን በጣም ደስ ይላል። እና ያው አንዳንዴ ስታስብ ቦታ ትመርጣለህ አይደል?
ልክ ነህ።
ልክ እንደዛ ለማሰብ የሚሆን ቦታና ለወሬ ጥሩ ቦታ ነው ብዬ ስላሰብኩ ነው እዚህ የጠራሁት። እና እንዴት ነው class? አሪፍ ነው?
አሪፍ ነው። አሪፍ ነው። በቃ ቆንጆ ነው። ምንም አይልም።
ምንድነው ፈገግታ በፈገግታ ሆናል። ደስ ሲል ፈገግታ በፈገግታ ሆናል።
እና ፈገግ ካላልን እስከ መቼ?
አዎ፣ እና ይህን ፈገግታህን
ምን የተጨነቀ ትመስላለህ? በሰላም ነው?
በሰላም ነው ብለሃል ወንድሜ።
ተጨናንቃል። ፊትህ ልክ አይደለም። ችግር አለ? ምን አለ?
ያው በህይወት እስካለ ድረስ እኮ ጭንቀት መቼም አይፈታህም አይደለ?
እሱማ እኛ ችለነው ካላሳለፍነው በስተቀር ሁላችንም የየውስጣችን የሆነ ችግሮች አሉ። ግን
አዎ፣ ደስተኛ ለመሆንም እየሞከርኩ ነው። በዛ መሀል አንዳንድ ነገሮችን ማሳስብ ደግሞ ጭራሽ እንትን ይልብኛል፣ ደስታውንም ይጋጫል።
የሆነ የሚያስጨንቅ ነገር ካለ ወይ የሚፈታ ነገር ካለ እኔ ለጓደኞቼ ስትነግር ነው ትንሽ ቀለል የሚልህ አይደል?
ለዛም ነው የጠራሁት። ከእዩ ጋር ተገናኝታችኋል እንዴ ዛሬ?
ኧረ አልተገናኘንም። አይ እኔ class ነበርኩ ከጠዋት ጀምሮ።
Class አሪፍ ነው አይደል?
ቆንጆ ነው። ምንም አይልም።
አዎ፣ ማሻአላህ።
ምን ነው እዩ?
ያው
ችግር አለ እንዴ? እዩ ምናምን አልከኝ።
አይ ችግር አለ እንኳን ሳይሆን ብቻ ግን ናፍቀኸኛል ወንድሜ። የምር።
ቀን በቀን ግዴታ በቃ በየሰዓታት መገናኘት አለብን እኛ።
ወንድሜ ማረለ።
አዎ እሱማ ወንድሜ ነው።
ደግሞ እናንተ ምርጥ ወንድሞቼ ናችሁ። አንተም እዩም ያኛው እዩ ሜክሶ እና በነገር ላይ በጣም ነው የምወዳችሁ።
ኧረ እኛም እንወዳለን። ምንድን ነው ልጠፋ ነው እንዴ? እወዳችኋለሁ፣ እወዳችኋለሁ አበዛ።
ያው እንደ ወንድሞቼ ናቸው። እኔ አሁን አንዳንድ ነገር ሲፈጠር እኮ ያው በመሀል ሊያጋጩ የሚችሉ ነገሮች ይፈጠራሉ።
ማለት በመሀል የሚያጋጨን ነገር ተወያይቶ መፍታት ነው እንጂ የምን መጋጨት ነው? ችግር አለ ነው የሆነ ተጨንቀሃል አንተ ልጅ።
በህይወቴ ተጨንቄ አላውቅም እንደዛ ገባ።
ማለት
በጣም ጭንቀት ውስጥ ነኝ። ምን ብዬ እንደምጀምርልህ ሁላ አላውቅም።
ማለት ምን አይነት ጭንቀት? ቤተሰብ ችግር አለ?
ቤተሰብ እንኳን ሰላም ነው።
እሺ አንተ ጋርስ ምን የተፈጠረ ነገር አለ?
እኔ ጋር ነው ችግር ያለው።
እኮ ምንድን ነው የተፈጠረው?
እንዴት ብዬ እንደምነግርህ እኮ አላውቅም።
ምንድን ነው?
ወንድሜ? መጀመሪያ ግን አንተ ቃል እንድትገባልኝ እፈልጋለሁ።
ምን አይነት ቃል ነው እንዴ? ኪዶ አስጨነቀኝ እኔን ራሱ።
እንደማትከፋብኝ በቃ ምንም ነገር
የደበቀኝ ነገር አለ ነው?
የለም፣ ምንም ነገር የደበቅኩ ነገር የለም። ግን በመሀላችን ምንም አይነት መራራቅ፣ መቃረን ምናምን እንዲኖር አልፈልግም እና ለዛ ነገር
እንዴ እኔም አልፈልግም። እንዴት ነው የምትለው? ምርጥ ጓደኛዬ ነህ ታውቃለህ። በአሁን ሰዓት አንተ እዩ ምናምን ናቸው ያላችሁ። ገብቷችኋል?
እኔም እኮ እናንተ ናችሁ ያላችሁ። ገባ? እናንተን ደግሞ ማጣት አልፈልግም በምንም አይነት ምክንያት ማለት
እኮ። ምንድን ነው አንተ ሌላ ነገር ቀጥታ አትናገርም? ችግር አለ ወይ ሳትናገር ሌላ ነገር እንትን አትበል። ቀጥታ መናገር እኮ ነው ያለብህ።
አቤላ በቃ ሌላ ጊዜ እናወራ አይመስልም?
ምንድነው የጠራኸኝ ልታዋራኝ ነው አይደል? ነው አይደለም?
ግን ታውቃለህ በጣም ከባድ ነገር ነው።
ከባድ ነገርና ስትነግረኝ ነው ከባዱ። ምን እናቅልለው በቃሽ። ምንም normal ነው። እኔ ተማምነብኝ እስከጠራኸኝ ድረስ፣ ጓደኛዬ ነህ ብለህ እስከጠራኸኝ ድረስ አማክረህ መፈታት ያለበት ነገር እንፍታው፣ ችግር የለውም። ምንድነው ሌላ ነገር ውስጥ የምንገባው? ችግር ትፈጥራለህ በራስህ እጅ። ይሄኔ ራስህ ነህ ከፍ ያደረገው። ምንድነው?
እሱ እኮ ያልደረሰበት ግልግል ያውቃል ይባላል አይደል? ቀላል መስሎ ይታይ ስላልደረሰብህና ስላላየኸው ሊሆን ይችላል። እና
ግራ አጋባኝ እኮ ምንድነው ችግር አለ ወይ? ምንድነው እኔ ግራ አጋባኝ እኮ። ጠራኸኝ አይደል? ልታወራኝ ነው አይደል? ከዛ በቃ ቀን መናገር እኮ ነው ቀጥታ ገብቷል። ኪዶ አትጨነቅ፣ ሳትጨናነቅ ብትነግረኝ ደስ ይለኛል።
እስከ ዛሬ እንደዚህ ሆኜ አይተኸኝ ታውቃለህ?
እኔም እኮ አዲስ ሆነብኝ። ምንድነው ችግር አለው ያልኩ ለዛ ነው። ገብቷል። ምንድነው የተፈጠረ ነገር አለ?
አዎ።
እሺ ንገረኝ። ተማምነብኝ ጓደኛዬ ነው ብለህ ጠርተኛል አይደል?
ወንድሜ ነህ፣ ጓደኛዬ አይደለህም። ወንድሜ።
እዩም እንጥራው በቃ አልሆነ።
አይ እዩን ተው፣ እዩን ተው።
እኔ የሚከብደኝ ከሆነ
ይሄ የኔና አንተ ጉዳይ ብቻ ነው። ገብቶሃል? በእርግጥ እዩ መስማቱ አይቀርም።
ያ ማለት ያልተግባባችሁበት ነገር አለ?
ኧረ እኔና እዩ ሰላም ነን አልሐምዱሊላህ።
እሺ ምንድን ነው? እሺ በቃ እሺ፣ እንደዛ ከሆነ ለኔ ንገረኝ። ለኔ ለመንገር ነው የጠራኝ። እኔንም አታስጨንቀኝ። ገብቶሃል?
ወይኔ ኪዶ ምን አይነት ሰው ነኝ እንደዚህ።
ተንፍስ ተንፍስ፣ ሳተነፍስ የምር ምንድን ነው ችግር አለ? ንገረኝ። እሺ ምንድን ነው ችግሩ? ምንድን ነው ንገረኝ። ያለውን ነገር እኮ ቀጥታ በመናገር ኧረ እኔ በጣም ነው የምወደው።
ትወደኛለህ አይደል?
ምን ሆነህ ነው?
ወንድምህም ነኝ።
አዎ።
ገና እንዳትቀየመኝ አሁን ስነግርህ ማለት ነው።
ለምን እቀየምሃለሁ? በቃ እሺ ንገረኝ።
ሩታ እንዴት ናት?
ሩታ ንገረኝ እያልኩ ስለ ሩታ ታወራለህ። ስለ ሩታ በኋላ እናወራለን።
ናፍቀኝ እኮ ነው።
እ ናፈቅ እሺ፣ እናገኛታለን ካልሆነ በኋላ መናገር ያለብን ነገር ቀጥታ ተናገር። አሁን ስለሌላው ሌላ ነው፣ በኋላ እንትን እንላለን። ገብቶሃል? እናወራለን።
ግን እንዳትቀየመኝ ቅርም እንዳይልክ እየከበደኝ ነው ቃሉን የማወጣው። ግን በቃ ማወቅ ስላለብህ ነው የምነግርህ።
እሺ ልወቅ ንገረኝ እያልኩ እኮ ነው። እኔ እኮ በጣም እየጠበቅኩ ነው እንድትነግረኝ። ገብቶሃል?
ሩታ ነኝ።
ሩታ ምን?
አፍቅሬያታለሁ።
አይ አንተ ሰውን በቃ የሆነ
የምሬ ነው። በጣም አፍቅሬያታለሁ ሩታ።
ትቀልዳለህ ኪዱ። አይ ምን መናገር ያለብህ ነገር ተናገር ብያለሁ አይደል? ይሄን ነገር በቃ ስለሌላ ነገር ነው።
ይሄው በቃ ነገርኩ። በቃ ውስጤ ላይ ያለ ይሄ ነው። ሩታን ወድጃታለሁ፣ አፍቅሬያታለሁ።
ወላሂ በል።
ግን ይቅር በለኝ በቃ አልቻልኩም።
እየቀለድክ አይደለም? ትቀልዳለህ እንዴ?
የምሬ ነው።
እ
የምሬ ነው። በቃ አልቻልኩም።
ምኑ ነው የማትችለው?
እኔ መንገር ያለብኝ ብዬ አስቤ
ምኑ ነው የማትችለው? ቆይ
ስለ ሩታ ማሰብ ማቆም መቻል።
አረ አትቀልድ። አሁን ቀልድ ምናምን የሆነ prank ነገር ከሆነ የምር ላንተ ስለ አንድ ክፍለ ጊዜ class ቀጥቼ ነው የመጣው። ገብቶሃል?
በዚህ አይነት ነገር ቀልዳለሁ ስታስበኝ
እኔ ራሴ አይደለም ኪዶ፣ ምን ሆኖ ነው እንዴ? እኔ ከመቼ ተቀራርባችሁ እንዴ? በድብቅ ትገናኙ ነበር? ንገረኛ እ ንገረኛ፣ በድብቅ ትገናኙ ነበር ነው? እኔ ራሱ እንኳን አንተ እንዴ ምን አረ ግራ አታጋባኝ። ማወራቸው ቃሎች ሁሉ አታስተው።
በቃ ወንድሜ እኔ አሁን ነገር ስላለብኝ ነው የምነግርህ።
ወላሂ በል ወላሂ በል አንተ ጤነኛ አይደለህ እ የሴት ጓደኛ እሷ ብቻ እንዳለችኝ አታውቅም እ
ጤነኛ ነኝ። ላልነግርህ የፈለኩት ለዚህ ነበር።
እሺ ንገረኝ። እኔ አትዋሸኝ። እሺ የጠየቅኩህን ጥያቄ መልስልኝ ኪዶ፣ አትዋሸኝ። እ በድብቅ ታገኛታለህ? ንገረኛ።
አላገኛትም።
እና ምንድን ነው አንተ የምትለው? እኔ የተለማመድኳት ራሱ እኔ የተቀራረብኳት ራሱ እንዳታላሰብኩም።
አብራን ስትሆን በቃ እኔ እሷን ብቻ እያየሁ አብረን ስንሆን ታስታውስ ከሆነ በቃ እሷን ብቻ እያየሁ የምታወራኝ ነገር ሁላ አንተ የምታወራኝ ነገር ሁላ አልሰማህም ነበረ።
ወላሂ በል የምርህን ነው እንደዚህ የምታወራው?
በቃ አዎ።
እ
እኔ አንተንም ማጣት አልፈልግም እውነቱን ለመናገር ግን በቃ እሺ ምን ላድርገው? እሺ አሸነፈችኝ።
ምኑ ነው የምታሸነፈችኝ?
እያየኋት ብቻ
ምኑ ነው የምታሸንፈው? አንተ ትቀልዳለህ ነው እንዴ? ይሄን አይነት ቀልድ ካንተ አይጠበቅም። እሺ ቀልድ ከሆነ አቁም። እሺ
አቤል፣ በእንደዚህ አይነት ነገር ምቀልድ ይመስላል?
አይደለም። እኔ የራሱ የተቀራረብነው ራሱ እንደዚህ አላልኩም። አንተ እንኳን አንተ ትቀልዳለህ እንዴ? ኪዶ ምን አይነት ስራ ነው እየሰራ ያለው? ይሄ አስተሳሰብህን አቁም። ወይ ከራስ ጋር አይደለም። ምን ሆነሃል?
ከራሴ ጋር ነኝ አቤላ።
አይደለም በቃ እንዲህ በል ብለው ነው እንትን ብለው ነው።
እንዴት እኔ ልቤን እኮ ማውቀው እኔ ነኝ፣ ሌላ ሰው አይደለም አይደል?
እንዴ ኧረ እንደዚህ ማይሆን ነገር ነው።
እኔ በቃ አሁንም ቢሆን የምነግርህ ነገር ስማኝ። በቃ አፍቅሬያታለሁ፣ አፍቅሬያታለሁ።
አንተ ቃል ለራስህ ራሱ ታወጣ አይደብርህም? ኪዶ እኔ ብሆንስ እኔ በአንተ ብሆን ታብሆን እግዚአብሔርን ግን ማለት ነው ኪዶ እግዚአብሔርን የምር ከሆነ በጣም ነው ማዝነብህ። ካንተ እንደዚህ አይጠበቅም። ሲጀመር በጣም የሚከብደው ነገር ምን እንደሆነ ታውቃለህ? ሌላ ሰው ቢለኝ እኔ እሺ normal ነው፣ ግን አንተ ጓደኛዬ እንደዚህ ስትለኝ እኔ በጣም ነው የምከፋው። እግዚአብሔርን ካንተ እንደዚህ አልጠብቅም። ቅቀኝ ምንድን ነው የምትለው?
ወይ ወንድሜ እዛ ጋ አየኸው?
ምን አድርግ? ምንድን ነው? ምን
ያ ቁጥቋጦ ውስጥ ያለው ነገር ውጣ፣ ውጣ፣ ካሜራማን ውጣ።
በጣም ባለጌ ሰው ነው። እግዚአብሔር አንተ ጓደኛህን ትፈትናለህ።
Voice ይዤ ነው ላሳይህ። Voice ይዤ
ኧረ በእናትህ እኔ እኮ ለአንተ ስለ አንድ ክፍለ ጊዜ ለቄ ነው የመጣሁት።
ወይኔ ወንድሜ፣ ወንድሜ ወላሂ አፉ በለኝና
ኧረ ልቀቀኝ። የምር አንተ እንደዚህ ምን ሆነሃል ብዬ ኧረ በእናትህ በቃ ወደ ዛሬ እኔ prank አይደብርህም እንዴ?
ያረኩ ነው። አንተም ብቻ አይደለም
አንድ class ቀጥቼ ነው የመጣሁት።
አውቃለሁ ወንድሜ። እሺ አፉ በለኝ፣ አፉ በለኝ። ይኸው
ኧረ ተነስ።
እዩንም ማለት ነው እዩንም ጠርቼው እንደዚህ ጉድ አድርጌዋለሁኝና ስሜታችሁን ለማወቅ ነበረ።
እዩ ደውሎ ያለ ነበር።
አውርተህ በቃ መጥቶ ነበር እንጂ እዚህ
እሱ ደውሎ አይነግረኝም ቢያንስ።
ሙቃፍ በለው፣ ይሄ ሙቃፍ አፉ በለኝና cameraman prank ነው ወንድሜ። በጣም ውድ ቤተሰቦች አቤላ ስሜቱ ከእዩ ጋር ተመሳሳይ ነው። በቃ አንድ አይነት ስሜት ነው ያላቸውና በጣም ደስ ይላል።
እኔ እኮ አንተ ስለሆንክ ነው። ሌላ ሰው ቢሆን እሺ normal እኮ ነው። እኔ አንተ እንደዚህ ትፈት ምን አይነት ሰው ነህ ግን? አሁንም ካሜራ አጥፋ። ኧረ በእናትህ ተው ተው።
ኧረ ይቅረጽ ካሜራው።
እኔ እኮ ከነ ሁላ አላየሁም።
እና ውድ ቤተሰቦች የአቤላን ስሜት አይታችሁታል ወንድሜ፣ የእዩንም ስሜት አይታችሁታል። በቃ ይሄንን prank ላደርጋቸው ነበረ ዛሬ ንዴት በንዴት። ኧረ አንተ በቃ
ሀሳቡስ እንዴት መጣልህ አንተ?
በቃ በርዷል እኮ አብርደው አብርደው።
ምን አይነት ሰው ነህ?
እና ውድ ቤተሰቦች በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። አሁን አቤላን ልሸኘው በቃ ቻው።
የተረገም የተረገም።